ሰላም ጤና ይስጥልን ውድ የተከበራችሁ የአዲስ ሚዲያ ቤተሰቦች፣ በያላችሁበት ሰላምና ጤናን እየተመኘን ለሰዓቱ የተሰሙ ሰበር መረጃዎችን ይዘን መጥተናል። ጦርነቱን በአጭር ለመቋጨት ወታደራዊ ጠቀሜታ ያላቸው የጠላት ኢላማዎችን ከምድርና ከአየር የመምታት ሂደቱም በተለየ መልኩ ተጠናክሮ ሊቀጥል መሆኑ ተሰማም። የህወሓት ጁንታ እየደረሰበት የሚገኘውን ሽንፈት ተቀብሎ ራሱን ለሰላማዊ ንግግር ዝግጁ ከማድረግ ይልቅ የትግራይ ልጆችን ማግዶ ህልውናውን ለማረጋገጥ ውጊያ ለማስቀጠል እንቅስቃሴ እያደረገ ይገኛል። ይህም የወገን ኃይል የጠላትን ውጊያ የማቀድ፣ የመምራትና የማካሄድ አቅሞችን በመደምሰስ ጦርነቱን በአጭር ለመቋጨት ያስችል ዘንድ እስካሁን ከነበሩ ኦፕሬሽኖች በአይነቱ ለየት ያሉ ዝግጅቶችን ለማድረግ አስገዳጅ ሆኗል። ከዛሬ ጀምሮ የሚካሄዱት ኦፕሬሽኖች ዋና ትኩረት የቡድኑ ቁልፍ ወታደራዊ አመራሮች፣ ወታደራዊ መሰረተ ልማቶች፣ የጦር መሳሪያና ሎጂስቲክ ማከማቻዎች እና የስምሪት ማዕከላትን እንደሚሆኑ ከውስጥ ያገኘናቸው መረጃዎች ይጠቁማሉ። መንግስት ይህንን ኦፕሬሽን ከወትሮ በተለየ መልኩ በአንድ ጊዜ በርካታ የጠላት ኢላማዎችን ለመምታት የሚያስችል የ reconnaissance እና የጥቃት አቅሞችን እንደፈጠረ የሚገልጹ መረጃዎችን ተገኝተዋል። ይህ ኦፕሬሽን እስካሁን ከነበሩ ኦፕሬሽኖች እጅግ የተለየ ከሚያደርጉት ጉዳዮች ውስጥ የአየር ጥቃት አቅሞቹ ሁሉንም የጠላት ቀጠናዎች መሸፈን የሚችሉ፣ በአንድ ጊዜ በርካታ ቦታዎች የሚገኙ ኢላማዎችን ለመምታት የሚያስችል፣ ሳምንቱን ሙሉ የማያቋርጥ የ reconnaissance አቅሞች ጥቅም ላይ እየዋሉ የሚገኙበት፣ ኦፕሬሽኑ በሁሉም የጠላት ቀጠናዎች በ24 ሰዓት የማያቋርጥ መልኩ የሚካሄድ መሆኑን ከውስጥ ምንጮች አፈትልኮ የሚወጣው መረጃ ይጠቁማል። እስካሁን እየተካሄዱ በሚገኙ እርምጃዎች በርካታ የጁንታው ቁልፍ አመራሮች እንደተደመሰሱ የጁንታው ደጋፊዎች የሰሞኑ ለቅሶ ያሳብቃል። ከዚህም ባለፈም ሰሞኑን ለጀነራል የተዘፈነው ዘፈን የጁንታው ደጋፊዎች ዘፈን ካወጡልን መኖርህ አጠራጣሪ ነው። ጌታቸው ረዳ በመስከረም 5 ቀን መግለጫው አምልጦት የሆነ ሰው ቢሰዋ ብዙ አይገርምም ያላት ነገር እውነትም የጁንታው ቁንጮ አመራሮች መካከል የተደመሰሱ ስለመኖራቸው መተማመኛን የሚሰጥ ነው። ለመሆኑ መቼ ይሆን እውነታውን ለትግራይ ሕዝብ የሚነግሩት? እስከ መቼ ደብቀው ሊቆዩ ነው? የጁንታው አመራሮች ስለ በላይነሽ አመዴ አብዝተው እየጮሁ መሆናቸው የቀረነውንም ጠራርጋም ወደ ሰማይ ቤት ትወስደናለች ከሚል ስጋት እንደሆነ ከጩኸታቸው መረዳት ይቻላል። በመሆኑም ጦርነቱ በአጭር እንዲቋጭ የሚፈልጉ ሁሉም ሀገር ወዳድ ዜጎችና የኢትዮጵያ ወዳጆች የጁንታውን ርዝራዦች የተመለከተ መረጃ በመስጠትና ከወታደራዊ ኢላማዎች እንዲሁም በሕግ ከሚፈለጉ የጁንታው አመራሮች ራሳቸውን እንዲያርቁ ይመከራል። ሌላኛው መረጃችን ደግሞ ያ ሌላ ይሄኛው ሌላ ይላል። ዓላማህ ኢትዮጵያ ስትሆን እንኳን ህዝቡ ተፈጥሯም ራሷ ታግዝሃለች። ዓላማህን ሰጥተህ ጥፋትህን ገብረህ ስታደረግስ የትኛውም ኩረጃ፣ የትኛውም ስትራቴጂና አካሄድ አያድንህም። ጠቅላይ ሚኒስትር ዶክተር አብይ የህወሓት ጀሌ በጭካኔ አማራና አፋርን የኦሮሞ ህዝብ ላይ ያደረሰውን ጥፋት ለማስቆም ነው ጦር ሜዳ የዘመተው። እኛ ኢትዮጵያውያን መሪያችን ማንን ብሎ እንደዘመተ እናውቃለን። ዓላማው ኢትዮጵያ ነበረች። ያኔም ሁሉም ኢትዮጵያዊ ባለው አቅም ሁሉ ተነስቶም ከመሪው ጋር ሲቆምና የህወሓት ጀሌን ጠራርጎ ሲያስወግድና የቀረውን ታጣቂዋ እግሬ አውጪኝ ብሎ ሲፈረጥጥ ያየችው ህወሓት ይህንን ልትኮርጅ ዳር ዳር እያለች ነው። ህወሓት ድሮስ ከኩረጃ በቀር የራሷ ሀሳብ የላትም። መጀመሪያውኑ አማራንና አፋርን ዝረፉ፣ ሴቶችን ድፈሩ፣ እናቶችን አሰቃዩ፣ ግደሉ፣ አራቁቱ፣ አጥፉ ብለው ዓላማቸውን ጥፋት ያደረጉለት ነው ሽንፈታቸውን ያረጋገጡት። ዓላማ ኢትዮጵያንን ማጥፋት ከሆነም እመነኝ ሳትነሳ ወድቀ ያ ሌላም ይሄ ሌላ አለ ከያኔው። ህወሓት የጠቅላያችንን አካሄድ ኮረጃ ለጀሌዎቿ እኛም መሪዎቹ እንደ አብይ ጦር ሜዳ ዘምተናል ብለን የትግራይንም ህዝብ እናሰልፍ በሚል አዲስ አካሄድን ልትከተል እንደሆነ እየሰማን ነው። ወጉ አይቀር መቼስ። ድሮም አከርካሪዋ ሲመታም መሪዎቿ ወደ ቆላ ተንቤንና ደደቢት መሸሽ ልማዳቸው ቢሆንም ዘንድሮ እነሱም የሉም። ታዲያ የሽማግሌዎቹ ስብስብ ወዴት ነው የሚዘምተው ብሎ መጠየቅ አይገባም። የህወሓት መሪዎች ዋና ዓላማ ኢትዮጵያ ማፍረስ ነውና ቀድሞውንም ተሸንፈዋል የምንለው በምክንያት ነው። አንድ ሰው ውዱን የህይወት መስዋዕትነት ጭምር እስከ መክፈል የሚያደርሰው ሀቅ ዓላማ ነው። የእኛ ዓላማችን ትናንትም ዛሬም ነገም ሁሌም ኢትዮጵያና ኢትዮጵያ ብቻ ናት። ያሸነፍነውም ለጽኑ ዓላማችን ለኢትዮጵያ ስንል ነው።
ሌላኛው የተሰማው ሰበር መረጃ ደግሞ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ጭነው ወደ ትግራይ የገቡ በርካታ ተሽከርካሪዎች አልተመለሱም። በአሁኑ ወቅት እነዚህ ተሽከርካሪዎችን የሽብር ቡድኑ ለስንቅ፣ ለትጥቅና ለታጣቂ ማመላለሻዎች እየተጠቀሙባቸው ይገኛል ሲል ገለጸ። ይሁን የሚገርመኝ የሱዳን ጉዳይ ነው። በእርግጥ የዜጋ ሞት ያሳዝናል። በኢትዮጵያ ላይ ከፍተኛ የሆነ ሴራ ታራምዳለች። ሱዳን ኢትዮጵያውያንን አስራም ታንገላታለች፣ መሬት ትወረውራለች። ጉዳዩ ብዙ ነው። አሁን ተፈጥሮ ሰቅዞ ይዟታል። አላይን እንደዘገበው በርካታ መኖሪያ ቤቶችና ድርጅቶች በጎርፍ ተጥለቅልቀው ወድመዋል። በደረሰው ከባድ ጎርፍ ተከትሎም ከ134 በላይ ሱዳናዊ ሕይወታቸው አልፏል። ሌላኛው ሰበር መረጃ ደግሞ አሸባሪው ትህነግ ራያ ላይ በንጹሐን እየፈጸመው ያለው ግፍ ነው። ሌሊት እየዞሩ ቤት ለቤት ሲዘርፉ የድረሱልኝ ጥሪ ያሰሙ በርካታ ንጹሐንን እየገደሉ ነው። ሌሎቹም ቆስለዋል። በራያ ቆቦ 45ቱም ቀበሌዎች አሸባሪው ቡድን የአርሶ አደሩን ከብቶችና ፍየሎች በየቀኑ አርዶ እየበላ ነው። እህል በተለይ ጤፍ በእያንዳንዱ ገበሬ ቤት እየገቡ ዘርፈው ወስደዋል። መሳሪያ አለበት ተብሎ የተጠቆመ ቤተሰብ የመሳሪያው ባለቤት ከአካባቢው የተሰደደ ቢሆንም የልጃችሁን፣ የባልሽን፣ የወንድምህን መሳሪያ አስገባ እየተባለ ሰቆቃ እየፈጸሙ ይገኛሉ። ስልክ ለመደወል ኔትወርክ ወዳለበት ቦታ ሲሄድ የተገኘ ሰላይ እየተባለ ይገደላል፣ ይሰቃያል። ይህን ሁሉ ግፍ እየፈጸሙ በሌላ በኩል ደግሞ ህዝቡን እየሰበሰቡ እኛ ከእናንተ ጠብ የለንም፣ አንድ ነን፣ ይልቅ ይህንን የአብይ መሐመድ የእስላምና ኦሮሞ መንግስት አብረን እንጣል እያሉ ህዝቡን ያደነቁራሉ። ራያና አካባቢ የሚኖረው ህዝባችን ከፍተኛ ስቃይ ውስጥ ነው።